መደመር በህብር ወደ ብልጽግና በጠቅላይ ሚኒስትር አብይ አህመድ የተጻፈውና በብዙዎች ዘንድ በጉጉት ሲጠበቅ የነበረው የመደመርን እሳቤ የያዘው መጽሐፍ በበርካታ ከተሞች በደማቅ ስነ ስርዓት ተመርቋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በመደመር እሳቤ ላይ የተጻፈው መጽሐፍ በመክፈት የምርቃው ስርዓት ይህንን መጽሐፍ ውብ ሆኖ በሲዳማ ብሔር አልባስ ተሸፍኖ የነበረው መደመር የተሰኘ
አሁን ይሄ አማርኛው የመደመር ብልጽግና መጽሐፍ ምሳሌ የሆነው ኬክ እየተቆረሰ በክብር እንግዶች ይገኛል። በጣም ሞራል ያስነሳል። ሞራል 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 ያስፈልጋል። መጽሐፉ እየተገለጸ ነው። እንግዲህ በይፋ መመረቁን የሚያበስረውን ceremony እያከናወነ ነው ስለሆነ
Dololloo gogduu nu haa yaasu. Dubbii nama gogaatii nu haa baasu. Afaan keenya wal haa beeksisu. Maxaafa kana maxaafa nagaa nu haa godhu. Maxaafa timirtii ijoollee teenyaa, maxaafa biyya barsiisu haa ta'u. Doorii gateettiin goo waa inni rooba lafti nama irra jedha.
እንግዶቻችን እጅግ አድርገን እናመሰግናለን። መደመር እጅግ አድርገን እናመሰግናለን። እንግዶቻችን እዚህ በመካከላችን በመገኘት መጽሐፉን በይፋ ስለመረቁልን።
ከዚህ ቀደም አራት የታተሙ በብዙ ሺህ ኮፒ የተሸጡ መጽሐፎች ነበሩኝ። ሁለት volume ኣቸው ከፍ ከፍ ያለ ሙሉ በሙሉ ያለቁና በአሳታሚ ምክንያት ያልታተሙ መጽሐፎችም ነበሩኝ። ነገር ግን ሁሉም መጽሐፎቼ ዲራአዝ በሚል ስም ይታተሙ ነበር።
ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊ እመቤት ዝናሽ ታያቸው፣ የቀድሞ የኢፌዴሪ ፕሬዝዳንት ሙላቱ ተሾመ፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ፣ ክቡራን ሚኒስትሮች፣ አርቲስቶች፣ የሃይማኖት አባቶች በተገኙበት ደግሞ በአዲስ አበባ በሚሊኒየም አዳራሽ ተመርቋል። በመጽሐፉ ምረቃ መርሃ ግብር ላይ አስቀድመው ወደ መድረኩ የወጡት የአዲስ አበባ ምክትል ከንቲባ ታከለ ኡማ በልጅነቴ ስለ አድዋ ስሰማው ያደግኩት በዚህ መጽሐፍ ውስጥ ተከትቧል ያሉትን ለታዳሚያን በአማርኛም በኦሮምኛም አንብበዋል።
ጥቂት የአውሮፓ ሀገራት በቅኝ ግዛት መስፋፋት ፖሊሲ እየተመሩ የደረሱበትን ዓለም ሁሉ እንደ ቅርጫ ሲቀራመቱና በአጭር ጊዜ ውስጥ በመዳፋቸው ሲያስገቡ በነበሩበት ወቅት የጣሊያን ወራሪ ኃይል ግብዓተ መሬት ያፋጠነው በመደመራችን ነው።
መደመር በ16 ምዕራፎችና በ280 ገጾች ተቀንብቦ የቀረበ መጽሐፍ ነው። የዜጎችን ክብር፣ ሀገራዊ አንድነትና ብልጽግናን እሴት ያደረገው የመደመር እሳቤ ሀገር በቀል እንደሆነ የተነገረለት ሲሆን ለችግሮች መፍትሄ ፍለጋ ላይ ግን ከሀገር ውስጥ ብቻ ሳይሆን ወደ ውጭም ይጓዛል። መደመር አንድ አይነድ አንድ አይፈርድ እንደሚባለው ለየብቻ ከመሮጥ ይልቅ በጋራ መጓዝን ያበረታታል። መተባበር በሁሉም ዘርፍ ውስጥ ሲገባ ጣዕም ፈጥሮ ወደ ስኬት እንደሚወስድም የሙዚቃ መሳሪያዎችን ዋቢ ሆነው በመድረኩ ላይ ቀርበዋል።
Bass እና drum አንድ ላይ ሆነው አንድ ነገር ያሰሟችኋል። አሁን እዚህ ውስጥ ምናልባት ስሜታቸው የሆነ ነገር ይጠረጥር ይሆናል እንጂ ቀጥሎ ስለሚመጣው ነገር መገመት አይቻልም። ይሄ የጀርባ አጥንቱ ነው የሙዚቃው። ግን ከዚህ ላይ ነው ሌሎቹ እነ ስጋ እነ ነፍስ የሚመጡት፣ እነ ደም የሚመጡት ቀጥለው ነው። ይሄን መሰረት መጀመሪያ ማደላደል ነው የመጀመሪያው orchestrator ከባዱ ስራ። ከዛ ቀጥሎ ይሄንን ትርጉም የሚሰጠውን አንድ መሳሪያ ከነሱ ጋር አንድ ላይ እናገናኘው፣ flute። አሁን አንድ ከምታውቁት team ጋር ያገናኛችሁ ይመስለኛል። እዚህም ደርሶ አሁንም ምሉ አይደለም፣ ሌላ ህብር ደግሞ ይቀረዋል። እነዚህን የሚደግፉ ወደ ጎን horizontal የሆኑ ደጋፊ በደንብ የሚያጎሉ ድምጾች ደግሞ ይቀሩታል። እነሱ ደግሞ አንድ ላይ ሲሆኑ ደግሞ ትንሽ እናዳምጣቸው። እንዲህ እንዲሆን እንግዲህ የሚገዘገዘው፣ የሚደበደበው፣ የሚከረከረው ነገር በሙሉ በእያንዳንዱ ትዕግስት ልክ የየራሱን part ብቻ ነው መጫወት ያለበት። ከጎኑ ያለውን ደግሞ በሚገባ በሚያናብብ ድባብ ውስጥ እየተደማመጠ መሄድ መቻል አለበት። አለዛ ከዚህ ቤት የሚያስወጣን ከባድ ጩኸትም ሊፈጠር ይችላል። ሙዚቃ የተሰባሰቡ ጣዕማቸው የተለኩ ጣዕም ያላቸው በዓለም ላይ ያሉትን ኳኳታዎች ብቻ ሳይሆን የተመረጡ ድምጾችን ማሰሚያ ማለት ነው። መረጣው ይሄ ህብር ማለት ነው። በዚህ ውስጥ እነዚህ ጥበበኞች ቢኮራረፉ ብላችሁ አስቡ፣ ባይዋደዱ፣ ቢጣሉ ምን ሊፈጠር ይችላል? ወይም አንዱ ሆን ብሎ ይሄን part አልደግፍም ቢል እዚህ ነው መቀመጥ የሌለበት። ስለዚህ ከ part ኡ ነው የሚወጣው። ይህን ሊያናብብ ከፊታቸው የሚቆም አንድ conductor የሚባል ሰው አለ። ምናልባት እዚህ አታዩትም፣ በ imagination ግን አለ። እሱ እያንዳንዱ ሰው ስለ ራሱ ስለሚጫወተው መሳሪያ ብቃት እንጂ ከጎኑ ስላለው ድምፅ wave መለካት ላይችል ይችላል። ከፊት ያለው ነው ለኪው። ወደ ላይ ከፍ፣ ወደ ታች ዝቅ፣ ስሜታችንን ወደ ከፍታው ማውጣት፣ ዝቅ ማድረግ፣ ማስተኛት፣ መመሰጥ፣ ይሄንን የሚሰራው ከፊት conductor ኡ ነው። እንዲሁ ለዳንስ የቆመ ፍጥረት አይደለም conductor። የሙዚቃው አጠቃላይ አይምሮ ያለው እሱ ውስጥ ነው። ምናልባት የአንድ ኦርኬስትራ ስሙር ድምፅ ማለትም የሰመረ ድምፅ አወጣ ከተባለ conductor ኡ ባለው ብቃት ምክንያት እንጂ በኦርኬስትራው ብቻ ምክንያት አይደለም። በእኔ እምነት የኦርኬስትራው conductor ይሄን የጻፈ ይመስለኛል።
በመጨረሻም የመጽሐፉ ደራሲ ጠቅላይ ሚኒስትር አብይ አህመድ መደመር አምስተኛ መጽሐፋቸው እንደሆነ፣ የቀደሙት አራት መጽሐፎቻቸውን ዲርአዝ በሚል የብዕር ስም እንደጻፉት ተናግረው ስለ መደመር ማብራሪያ ሰጥተው መድረኩ ተጠናቋል።
መደመር ያለፈውን መልካም ወረት አጥብቆ መያዝን ያምናል። ምን ወረት አለና ትሉኝ እንደሆን ቢያንስ ቢያንስ እስላምና ክርስቲያን ተከባብረው ተዋደው ለሺህ ዓመት የኖሩባት ድንቅ ሀገር ስለሆነች ይህ ወረት ነው ብዬ ስለማመን፣ የትናንትናውን ስህተቶች ማረም ነው መደመር ሲባል የትኛውን ስህተት ትሉኝ እንደሆነ ቢያንስ ኢትዮጵያ ውስጥ ከአራት ሰዎች አንዱ የድሃ ድሃ ያደረጋቸው፣ በሚሊዮን የሚቆጠር ሕዝብ መጠለያና የዕለት ጉርስ የሌለው ያደረገው በኤርትራ ስህተት፣ በጅቡቲ ስህተት፣ በኬንያ ስህተት ሊሆን አይችልም። በእኛው ስንፍናና ድካም እንጂ። እሱን ነው ማረም የሚያስፈልገው።
መጽሐፉን ወደ ላይ እናደርጋለን።